ሰላም ጤና ይስጥልን። የተከበራችሁ ውድ የፊንፊኔ መልቲሚዲያ አድማጭ ተመልካቾች፣ ለሰዓቱ ያልናቸውን መረጃዎች ወደ እናንተ እናደርሳለን። እስከ ፍጻሜው አብራችሁን ቆዩ። በኤሌክትሪክ መቋረጥ ሕፃናትን ጨምሮ የ40 ሰዎች ሕይወት ማለፉ ተገለጸ። የተባበሩት መንግስታት ኤልሺፋ ሆስፒታል በኤሌክትሪክ ኃይል መቋረጥ ምክንያት አራት ከጊዜያቸው ቀድመው የተወለዱ ጨቅላ ሕፃናትን ጨምሮ የ40 ታማሚዎች ሕይወት ማለፉን አስታወቀ። በእስራኤል ጦር ተደጋጋሚ ድብደባ ሲደርስበት የነበረውና በጦሩ ቁጥጥር ስር በሚገኘው ሆስፒታል ባለፉት 7 ቀናት የሟች ታማሚዎች ቁጥር 44 መሆኑን የሆስፒታሉ አስተዳዳሪዎች ተናግረዋል። የተባበሩት መንግስታት የሰብአዊ እርዳታዎች ማስተባበሪያ ጽሕፈት ቤት ጋዛን በተመለከተ ባወጣው ዕለታዊ ሪፖርት መሰረታዊ አቅርቦት በተሟጠጡባት ጋዛ በውሃ ጥምና በምግብ እጥረት የተጎዱ ሰዎች ስለመኖራቸው ሪፖርት እየደረሰኝ ነው ብሏል። በተያያዘ ዜና እስራኤል በአሜሪካ የደረሰባትን ጫና ተከትሎ በየቀኑ ሁለት ቦቴ ነዳጅ ወደ ጋዛ እንዲገባ እንደምትፈቅድ ገልጻለች። የአሜሪካ የውጭ ጉዳይ መስሪያ ቤት ኃላፊ በየሁለት ቀኑ 140 ሺህ ሊትር ነዳጅ ጋዛ እንዲገባ ይፈቀዳል ብሏል። አብዛኛው ነዳጅ ጥቅም ላይ የሚውለው እርዳታ ለሚያጓጉዙ ደረቅ ተሽከርካሪዎችና የተባበሩት መንግስታት የንጹህ ውሃ አቅርቦትና የንጽህና ስራን ለማካሄድ ነው ብሏል። የተቀረው ደግሞ በነዳጅ እጥረት የተቋረጠውን የሞባይልና ኢንተርኔት አገልግሎትን ለማስቀጠል ጥቅም ላይ ይውላል ተብሏል። የተባበሩት መንግስታት በነዳጅ እጥረትና የቴሌኮሙኒኬሽን ግንኙነት አማራጮች አለመኖር አገልግሎቴን ለማቋረጥ ተገድጃለሁ ማለቱ ይታወሳል። እስራኤል በጋዛ የተደበቀ የተከማቸ ነዳጅ አለ ብላ የምትከራከር ሲሆን፣ ነዳጅ ወደ ጋዛ እንዲገባ የምፈቅደው ታጋቾች ነፃ ሲወጡ መሆን አለበት ስትልም ቆይታለች። ሐማስ እንደ ኢትዮጵያኖቹ የዘመን አቆጣጠር መስከረም 26 ቀን 2016 ዓ.ም ድንገተኛ ጥቃት በፈጸመበት ወቅት ከ230 በላይ ሰዎችን ከእስራኤል አግቶ ወደ ጋዛ መውሰዱ ይታወሳል። ከታጋቾቹም የታንዛኒያ ዜጎች እንደሚገኙበት ተገልጾ ነበር። የታንዛኒያ መንግስት በሐማስ ታግቶ የነበረው ዜጋው መገደሉን ይፋ አድርጓል። ክሌመንስ ፌሊክ ሞቴንጋ የተባለው የ22 ዓመት ወጣት ታንዛኒያዊ ሐማስ መስከረም 26 ቀን 2016 ዓ.ም ድንገተኛ ጥቃት በፈጸመበት ወቅት ነበር ከሌላ የሀገሩ ዜጋ ጋር ታግቶ የነበረው። በእስራኤል የግብርና ትምህርት ሲከታተል የነበረው ሞቴንጋ እንዴት ሕይወቱ ሊያልፍ እንደቻለ የተባለው ነገር የለም። የታንዛኒያ የውጭ ጉዳይ ሚኒስትር የቀሪውን ታጋች ታንዛኒያዊ ዕጣ ፋንታ በተመለከተና የሟቹን አስክሬን ወደ አገር ለማምጣት ከእስራኤል መንግስት ጋር እየተነጋገርኩ ነውም ብሏል። በእስራኤል ወደ 260 የሚጠጉ የግብርና ትምህርት የሚከታተሉ ታንዛኒያውያን ተማሪዎች ይገኛሉ። ሐማስ መስከረም 26 ቀን 2016 ዓ.ም ከ230 ያላነሱ ሰዎችን ከእስራኤል አግቶ ወደ ጋዛ መውሰዱ ይታወሳል። ይህ በእንዲህ እንዳለ የተባበሩት መንግስታት በጋዛ የግንኙነት መስመሮች በመቋረጣቸው አርብ ለማድረስ የታቀደውን የሰብአዊ እርዳታ ማድረስ አለመቻሉን ገልጿል። በጋዛ ለሁለተኛ ቀን የሞባይል ስልክ፣ የሞባይል ዳታ ኢንተርኔት፣ ዋይፋይ እንዲሁም መደበኛ የስልክ መስመሮች ተቋርጠው ይገኛሉ። በጋዛ የተባበሩት መንግስታት ድርጅት ተወካይ ጁሌ ቱማ በጋዛ ካሉ ሰራተኞቻቸው ጋር መገናኘት አለመቻላቸውን ገልጸው የግንኙነት አማራጮችና የነዳጅ አቅርቦት ቢኖር እርዳታ ማድረስ ይቻላል ብሏል። የእስራኤልና የሐማስ ጦርነት መስከረም 26 ቀን 2016 ዓ.ም ከተጀመረ በኋላ በዚህ ሳምንት መጀመሪያ ላይ ነዳጅ ወደ ጋዛ እንዲገባ እስራኤል ለመጀመሪያ ጊዜ መፍቀዷ ይታወሳል። ሆኖም ግን ወደ ጋዛ የገባው ነዳጅ በፍጥነት ማለቁ ነው የተዘገበው። የተባበሩት መንግስታት ድርጅት የዓለም ምግብ ፕሮግራም በጋዛ የምግብ አቅርቦት የለም የሚባል ደረጃ ላይ መድረሱን የገለጸ ሲሆን የጋዛ ነዋሪዎች የመራብ አደጋ ተጋርጦባቸዋል ብሏል። ይህ በእንዲህ እንዳለም የዓለም ጤና ድርጅት በጋዛ ሰዎች በመጠለያ ጣቢያዎች ተጨናንቀው መኖራቸው የበሽታ ወረርሽኞች ከተገመተው ፍጥነት በላይ እየተሰራጩ መሆኑን አስታውቋል።
ድርጅቱ ከ70 ሺህ በላይ የመተንፈሻ ስርዓት ህመም እና ከ44 ሺህ በላይ የተቅማጥ በሽታ case ኦችን መመዝገቡን ገልጾ፣ የቀዝቃዛ ወራት እየተቃረቡ ባለበት ወቅት የበሽታ ስርጭቱ እጅጉን አሳስቦናል ብሏል። በጋዛና ዌስት ባንክ የዓለም ጤና ድርጅት ተወካይ ሪቻርድ ፔኘርኮርን በጋዛ የነዳጅ እጥረት የውሃ ማጣሪያ ማሽኖች ሥራ እንዲያቆሙ በማድረጉ ሰዎች የተበከለ ውሃ ለመጠጣት መገደዳቸው ለተቅማጥ በሽታ የመጋለጥ ዕድላቸውን ከፍ አድርጎታል ብሏል። በጋዛ ቆሻሻ የመሰብሰብ ሥራ በመቆሙ በሽታ ተሸካሚ የሆኑ ተባዮችና አይጦች እንዲፈጠሩ ምቹ ሁኔታ ፈጥሯል ይላል የዓለም ጤና ድርጅት። በእስራኤልና ሐማስ ጦርነት በርካታ ሰላማዊ ዜጎች መሞታቸው እየተዘገበ ባለበት ወቅት የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ግን ለሰላማዊ ሰዎች ሞት ምክንያት ሐማስ ነው ሲሉ ቡድኑን ወንጅሏል። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ እስራኤል በጦርነቱ የሰላማዊ ሰዎች ጉዳትን ለመቀነስ ብትጥርም ስኬታማ አልሆነችም ነው ያሉት። ጠቅላይ ሚኒስትሩ አገራቸው ሰላማዊ ሰዎች እንዳይጎዱ ጥንቃቄ ብታደርግም ሐማስ ግን የተቻለውን በማድረግ ለጉዳት እየዳረጋቸው ነው ሲሉ ለሲቢኤስ ተናግሯል። ኔታንያሁ እንደሚሉት እስራኤል በራሪ ወረቀቶችን በመበተንና የስልክ ጥሪ በማድረግ ሰላማዊ ሰዎች ደህንነቱ ወደ ተጠበቀበት ቦታ እንዲያመሩ የምትገልጽ ቢሆንም ሐማስ ግን ደህንነቱ የተጠበቀ ነው ከሚባለው ቦታ ላይ ሆኖ ይተኩሳል ብሏል። በሐማስ የሚተዳደረው የጤና ሚኒስቴር መስከረም 26 ቀን 2016 ዓ.ም በጀመረው ጦርነት እስካሁን በእስራኤል ጥቃት ከ11,500 በላይ ሰዎች በጋዛ መገደላቸውን አስታውቋል። እንግዲህ የተከበራችሁ ውድ የፊንፊኔ መልቲሚዲያ አድማጭ ተመልካቾች፣ በሐማስና እስራኤል መካከል እየተደረገው ባለው ጦርነት ያለው አሁናዊ መረጃ በዚህ መልኩ አሰናድተን ወደ እናንተ አደረስን። ስለተከታተላችሁን ከልብ እናመሰግናለን። የፊንፊኔ መልቲሚዲያን የዩቱብ channel like፣ share፣ subscribe ያድርጉ። ፊንፊኔ መልቲሚዲያ የታሪክና የመረጃ ምንጭ።